እኔም እንዳንተ ተመሳሳይ ችግር ውስጥ ነው ያለሁት።
ወንድም እዚህ ምን ይሰራል?
ልነግርህ አልችልም። እነዛን ትልልቆቹን ሰዎች አላያቸው? እነሱ ናቸው ስራዬን ሲሰሩልኝ የነበረው።
እንደዛ ነው። ኧረ እባክህ ወንድም ደህና እስኪሆን ድረስ እየጠበቁት ነው እንዴ?
አዎ፣ እነሱ ናቸው የሚጠብቁት።
እድለኛ ነህ ማለቴ ተመስገን ማለት አለብህ። ወንድሜ እስኪሞት እየጠበቁት ነው። አንድ ጉዳይ ውስጥ ይኸውልህ እጁ አለበትና እሱ ብቻ ነው የዓይን እማኝ። ደግሞ ታውቃለህ፣ እሱ ከሞተ ሁሉም ነገር ያበቃል። በቃ ከምልህ በላይ ከፍቶኛል። በጣም ተረብሻለሁ ወንድሜ። ውይ ኧረ እባክህ በቃ አትሳ።
አሌክሳንደር ሰላጣውን አመጣሽው አይደል?
አምጪው አምጪው። እህቴ ሱልታን በጣም አሪፍ ነው።
ውይ ህይወቴን ብሰጥ ደስ ይለኝ ነበር። እንካ ብላ በል፣ እንካ ያዝ በል። እሺ እንዴት ነው ወደድከው?
በጣም ቆንጆ ነው።
መልካም ምግብ። አዎ የኔ ልጅ ለአንተ ስል ነው የሰራሁት። እሺ የኔ ልጅ ወደድከው?
ወይዘሮ ሱልታን ፈጣሪ እጅሽን ይባርከው።
ሳምቡሳዎቹ አንድ አይነት ብቻ ቢሆኑ ደስ ይለኝ ነበር፣ ያው ለደም ግፊቴ እንዳልቸገር።
እውነቴን ነው፣ እየቀለድኩ አይደለም።
አቶ አሊሪዛ ምንም አታስብ። ሁሌም የምትለው ነገር ነው። ስማ፣ የምትፈልገውን ያህል ብላና የደም ግፊት መለኪያ አለ፣ ትለካዋለህ።
ለማንኛውም አይኔን ልጨፍንና መጠናቸውን ሳላይ እበላለሁ።
ወደድከው?
እውነት ለመናገር ግሩም ነው።
እንኳን ወደድከው።
አረ ልጄ ዘይነብ እንዴት ነች?
ዘይነብን ታውቂያታለሽ?
አዎ ወይዘሮ ኦዝለም አውቃታለሁ። ዘይነብ ማለት ልክ እንደ ልጄ ናት። አብረን ነው የምንኖረው። ከኤምኔ ጋር እንደ እህትማማቾች ናቸው።
እንዴት ደስ ይላል።
ውይ
አቶ ባሪሽ ደህና አደርክ?
ደህና አደርሽ ወይዘሮ ዘይነብ።
አቶ ባሪሽ ክብሪትን የቫዮሊን ትምህርት ቤት ላስገባት ነው። አንድ ሰዓት አርፍጄ ብመጣ ችግር አለው? የሰጣሃትን ቫዮሊን አለቅ ብላለች።
እሺ፣ ምንም ችግር የለውም ዘይነብ፣ አታስቢ።
እሺ፣ በጣም አመሰግናለሁ። እሺ፣ ቻው።
ህይወቴን ነው የሰጠኋት።
ዘይነብ ክብሪትን የቫዮሊን ትምህርት ቤት ልታስገባት ነው።
አይ አምላኬ ሆይ ተመስገን። ወይዘሮ ኦዝለም ልጄ ባሪሽ ወይዘሮ ናርሚንን ገንዘብ ከቀድሞ ባሏ አስመለሰላት። አሁን ሁሉም ነገር ተስተካክሏል። ስለዚህ ክብሪትን አሁን ፒያኖ ትምህርት ቤት ማስመዝገብ እንችላለን። እውነቴን ነው።
ክብሪት ማናት?
ክብሪት ማለት አንድ ጊዜ ዘይነብ በጉዲፈቻ የወሰደቻት ልጅ ነች። ልጅ እያልኩ ባወራ ይሻላል። አሁን 18 ዓመት ሞልቷታል። እንዴት አይነት ጎበዝ ልጅ መሰለችሽ!
ቆይ ገንዘብ አገኘች ያላችኋት ናርሚን ማነች?
ወይዘሮ ናርሚን የዘይነብ እናት ነች። ባለቤቷ ብዙ መጥፎ ነገሮችን አድርጎ ሕይወቷን በጥብጦት ነበር።
የዘይነብ አባት እናትየዋ ላይ ማግጦባት ነበር።
መሄድ አለብኝ፣ ሰዓት እየረፈደብኝ ነው። መልካም ምግብ ይሆንላችሁ። እንገናኛለን አጎቴ።
ምንም አልበላህም እኮ።
ምን ማድረግ ይቻላል? የሚሄድበት ቦታ በላለሁ። ቻው።
መልካም ስራ።
ያቺ ልጅ ከአባቷ ጋር በጣም ጎበዝ ሆና ነው ያደገችው።
እሺ በቃ ደህና ዋል።
አስቢው፣ ያቺ ልጅ ልጅ እያለች ሀብታም ነበረች እና አሁን ቤተሰቧን ደግሞ በደንብ እያገዘች ነው። ልታውቁት የሚገባው ነገር ዘይነብ በጣም ጎበዝ ልጅ ናት። እውነቴን ነው።
በጣም ጎበዝ ነች ወይዘሮ ኦዝለም። የኔ ዘይነብ በጣም ጠንካራና ቆንጆ ጭንቅላት ያላት ሴት ነች። እንዴት አይነት ጥሩና መልካም ፈጣሪን የምትፈራ ሴት መሰለች።
ማርና ወተት አቀብይኝ እስኪ።
ኦራል ትወስደው ትችላለህ።
እሺ።
18 ዓመቴ ነው። 18 ዓመት ሆኖኛል።
ከድር አንተ ታናግራቸዋለህ። እሺ፣ በዚህ ዋጋ ከተስማማን ልንቀጥርሽ እንችላለን። ምንም አታስቢ።
እሺ ግን ክፍያዬን በየወሩ ሳይሆን በየሳምንቱ መውሰድ እችላለሁ? ካላስቸገርኩ ማለት ነው።
አስተካክለሽ አስቀምጫቸው። ትራሶቹንም አስተካክይ። ቶሎ በይ እባክሽ። በደንብ ከሰራሽ ደሞዝሽ ይጨመራል። በጣም ቆንጆ tip ይኖርሻል። እሺ፣ በርትቶ መስራት ነው። እሺ፣
እሺ። እና ሌላ ደግሞ ማታ ማታ ቤት መሆን አለብኝ። ያው ቀን ላይ ብሰራ ችግር አለው እንዴ?
ችግር የለውም። አይ ምንም ችግር የለውም።
ማለቴ ምን መሰለ።
እሱም ያስማማናል።
አመሰግናለሁ።
ትራሶቹን በትክክል አስቀምጪ። እንደሱ።
አጎቴ ቤቱ ለምንድን ነው እንደዚህ የሆነው? ሰራተኞቹን በጣም ነው ያሞላቀካቸው።
ምን ሆነሻል ኦዝላም? ቤቱን እኮ በጣም ጥሩ አድርገው ነው የያዙት። ሁሉንም ነገር አስበን ያደረግነው። ምንም ነገር እኮ ሳናስብ አናደርግም ኦዝላም። ይህን ደግሞ አንቺ በደንብ አድርገሽ ታውቂያለሽ።
ጥሩ ላይ ናችሁ።
አዎ በጣም ደስ ይላሉ። ደግሞ ሳልነግርሽ ዘይነብን ስታናግሪያት ተጠንቀቂ። ለእኛ በጣም ትልቅ ቦታ ያላት ምርጥ ሴት ናት። ባሪሽም ደግሞ ፍቅር ሳይዘው አይቀርም። ባያት ቁጥር ፈገግታ በፈገግታ ነው የሚሆነው። ለማንኛውም የእናትሽን ኑዛዜ አክብረን ብናጋባው ጥሩ ነው አይደል? ምን ታስቢያለሽ አንቺ? ደግሞ እሱም ደስተኛ ይሆናል። በቃ ኦዝላም፣ አሁን እንግባና ቡናው ሳይቀዘቅዝ እንጠጣ።
እንዴት ነሽ ዘይነብ?
ደህና ነኝ። አንተስ እንዴት ነህ?
እንዳክፍሽ ትፈቅጂልኛለሽ ዘይነብ? በጣም አመሰግናለሁ ዘይነብ። እባክሽ ቁጭ በይ።
ከዛ በኋላ ማንም ሰው አላስቸገረም አይደል?
አዎ፣ እኔም እየተጠነቀቅኩ ነው። ምንም ችግር የለም። የሚገርመው ትላንትና በጣም ሳስታውስሽ ነበር። ፍርድ ቤት ውስጥ ጋውንሽን ለብሰሽ ጥብቅና ስትቆሚ ሳይሽ በጣም ኮርቼብሻለሁ ዘይነብ። ጋውኑ ለምርቃት ጊዜ ገዛሁልሽ ነው አይደለም?
አይደለም። ፍርድ ቤት ስሄድ ከመንገድ ላይ ይዤው መጥቼ ነው። ወንድሜ ሁሴን ስራውን መስራት አልችልም እንዳለ ስሰማ በድንገት ነው ተነስቼ የመጣሁት።
ሁሌም እንደ ወንድሜ ሁሴን አይነት ጠበቃ እንድትሆኝ እነግርሽ ነበር። ምናልባት ሁሌም ጥሩ ምክር ላልመክርሽ እችላለሁ፣ ግን ይሁን ቢያንስ ትክክለኛዋን ሴት ነበር ያፈቀርኩት።
መህዲ እባክህን አስታውስ። አሁን ግን ጠበቃ ብቻ ነኝ። እሺ?
አዎ አውቃለሁ፣ ችግር የለም። ይህን በሌላ አትውሰጂው። ቢያንስ ሁሌም ቢሆን ትፈርጅብኝ ነበር። አሁን ግን ልትከራከሪልኝ፣ ጠበቃ ልትሆኝልኝ ቆመሻል። በዚህ ደግሞ በጣም ነው የኮራሁት።
ላድን የምችለውን ሁሉ እያደረግኩኝ ነው። እሱን እርግጠኛ ሁን።
እሺ፣ አመሰግናለሁ።
የካሜራው ቅጂ ያስፈልገኛል እና ከኑ ጋር ሆስፒታል ሄደን ነበር። በኪር ያለበትን ሁኔታ ለማጣራት ሞክረን ነበር። እናም ከቅርብ ክትትል ክፍል ወጥቷል። ትክክለኛውን ቃል ከሰጠ ሁሉም ነገር መፍትሄ ያገኛል።
ቃል እንኳን በጭራሽ አልሰጥም።
አስፈላጊውን ማስጠንቀቂያ ሰጥተነዋል።
በጣም ጥሩ።
ሌላው ደግሞ የኤርካን ቤተሰብ አባላትን ስም ዝርዝር እፈልጋለሁ። በዚህ ጊዜ ለዘመዶቹ የተላለፈ ገንዘብ መኖሩን ማረጋገጥ እፈልጋለሁ። ይሄ ደግሞ ሚስጥር መሆን አለበት። አሁን ይህንን ለዳኛው እንደ ማስረጃ ማቅረብ አልችልም፣ ግን እርግጠኛ ስሆን መረጃዎቹን ማቅረብ እችላለሁ። ይህንን መረጃ ካገኘን ሊጠቅመን ይችላል።
እስቲ ንገሪኝ፣ እንዴት ነው እነዚህን መረጃዎች ማግኘት የምትችይው?
የሚረዳኝ ኃይል ያለው የማውቀው ሰው አለ።
ይኸውልሽ ዘይነብ፣ ኃይል ያለው ሰው የምትይው አለቃሽን ከሆነ እሱ በእኔ ጉዳይ እንዲገባ አልፈልግም። እሺ?
አቶ ባርሽ አይደለም መህዲ። እና ደግሞ ያን ቀን የተፈጠረውን ነገር ያየ ሰው ካለ ለማስታወስ ሞክር፣ በጣም ይጠቅመናል።
ምንም አላውቅም ዘይነብ። ነገሮች በጣም በፍጥነት ነው የሆኑት፣ በጣም በፍጥነት። ግን ካሜራ የቀረጸው ላይ ማየት እንችላለን።
ይኸውልህ ያንን ነገር ያደረጉት ሰዎች እስር ቤቱን በደንብ የሚያውቁ ሰዎች ናቸው። የካሜራውን ቅጂ ቀድሞ ሊያጠፉት ይችላሉ። እያንዳንዱ መረጃ ለማግኘት መሞከር አለብን።
ለማንኛውም እስር ቤት ውስጥ ማግኘት የምችለውን መረጃዎች በሙሉ ሰበስብልሻለሁ።
መህዲ፣ ብዙ ጊዜ የለህም። የምናተኩርበት ዋናው ነገር ቢኖር ያንተ ጤንነት ነው። እዚህ ቦታ እንድትቆይ አልፈልግም። እንድትወጣ ማመልከቻ ጽፌ ለማስፈቀድ እሞክራለሁ።
ይህን ቦታ ለቅቄ የትም አልሄድም። ወንጀል የተሰራብኝ እዚሁ ነው አይደለም?
መህዲ፣ የደረሰብን ነገር አይታየህም እንዴ? ህይወት አደጋ ላይ ነው እያልኩ እኮ ነው።
በደንብ ስሚ ዘይነብ፣ እዚህ ቦታ የተፈጠረውን የሚመሰክርልኝ ሰው ካላገኘው 30 ዓመታት ላባክን ነው ማለት ነው።
30 ዓመታት ምን ማለት እንደሆነ ታውቂያለሽ? 30 ዓመት ማወቅ ያለብሽ ከልጄ ርቄ ለቀናት ራሱ መቆየት እየከበደኝ ነው። ግልጽ ነው አይደል ዘይነብ? ስለዚህ ከዚህ ወዴትም አልሄድም እያልኩሽ ነው ያለሁት።
መህዲ፣ ድጋሚ ሊጎዱ ቢሞክሩስ? ኦስማን ለመጀመሪያ ጊዜ ሲወጋ እኮ ልብ መስራት አቁሞ ነበር።
ኦስማን እዚህማ ከሆነ ያለው ፈልጌ ያገኘዋለሁ።
እኔ ያገኘዋለሁ። ወንድሜ ሁሴን እሱን ጉዳይ ይዞት ነበር። እኔ ያገኘዋለሁ፣ አታስብ። እና እባክህ ከዚህ ቦታ ራቅ።
አድምጪኝ፣ ይኸውልሽ ራሴን ከእነዚህ ሰዎች ለመከላከል ስል ያገኘኋቸውን መረጃዎች በሙሉ መሰብሰብ አለብኝ። አሁን ገንዘብ ማግኘት አለብኝ። ኑህ የጎማ መሸጫ ውስጥ ያለኝን ድርሻ ሽጦ ገንዘቡን እንዲያመጣልኝ እባክሽ ንገሪው። የገንዘቡ መኖር ለእኔ ትልቅ ለውጥ አለው ዘይነብ።
የጎማ መሸጫው
ምንድን ነው ፊትሽ ችግር አለ እንዴ?
አይ አይ፣ ግን ገንዘቡን እንዴት እዚህ ታስገባለህ? እስከማውቀው ድረስ እስር ቤት ማስገባት አይቻልም።
ይኸውልሽ ዘይነብ፣ ፍርድ ቤት በደንብ ተከራክረሽልኛል። አሁን ደግሞ ለህይወት እየተከራከርሽ እንደሆነ እያየሁኝ ነው። ለእሱ አመሰግናለሁ። ጥሩ እንደምትመኝልኝ አውቃለሁ። አሁን የምልሽ ዘይነብ፣ እዚህ በህይወት ለመቆየት ገንዘብ ያስፈልገኛል ነው። የኤርካንን ቤተሰብ መረጃ መረምራለሁ። ቬሲ ያለበት ክፍል ሰው እንልካለን። ኦስማን እዚህ ከሆነ ያለው እንዲመሰክርልኝ ለማድረግ አንድ መንገድ እንፈልጋለን። ቬሲ ሰዎቹን ከማሳመኑ በፊት እኛ መቅደም አለብን። ስለዚህ ከዚህ በኋላ ማንንም ሰው በገንዘብ እኔን ለመጉዳት እንዲሞክር አትፍቀጂ ዘይነብ። ይህንን ገንዘብ ማስገባት የምትችይው ደግሞ አንቺ ብቻ ነሽ።
መህዲ፣ ህጋዊ አይደለም። እንደዚህ አይነት ነገር ማድረግ አልችልም።
ይኸውልሽ ዘይነብ፣ ስለ ጉዳዩ ስለማውቅ ነው የምጠይቅሽ። እውነታው ሌላ እንደሆነ በደንብ ታውቂያለሽ። እኔም ከባድ እንደሆነና አደገኛ እንደሆነ አውቃለሁ፣ ግን ገንዘብ ማግኘት አለብን። እዚህ ቦታ ኃይል ያለው ነገር
ኑህ፣ ሆስፒታል ምንድን ነው የተፈጠረው? ስላንተ ተጨንቄ ነበር።
ደህና ነኝ፣ ደህና ነኝ። ሰውየውም ደህና ነው።
ተመስገን ነው።
በይ በቃ እንውጣ፣ እንሂድ።
እሺ።
የወንድሜ ጆሮ ውስጥ ማዳመጫ መሳሪያ አድርጌያለሁ። ዘይነብ ሰውየው ክፍል ውስጥ ገብታ አናግረው ነበር። ይኸውልሽ ግን ጀሚሌ የመዲ ዘመዶች መሆናችን እንዲታወቅ አላደረግንም፣ አላወቀንም።
ኑህ፣ በጣም ነው የማከብርህ።
አመሰግናለሁ ውዴ።
በጣም ደስተኛ አድርገኸኛል። አሁን ላይ ነገሮች መስመር እየያዙ ነው። ሁሉም ነገር ጥሩ እንደሚሆን ተስፋ አድርጋለሁ። ለምንድን ነው የተናደድከው?
ስራ ስፈልግ ነበር ጀሚሌ። ማለት ይኸውልሽ ጀሚሌ፣ በራቸው ላይ አብሮን የሚሰራ ሰው እንፈልጋለን ብለው ማስታወቂያ የለጠፉ የነበሩትን ቦታዎች ሁሉ ገብቼ አናግሬያቸው ነበረ ጀሚሌ። ሁሉንም አናገርኳቸው
እና
ግን እነሱ ከኔ ጋር መስራት አይፈልጉም። እድሜ ለስራው በጣም ትልቅ ይሆናል ወይም ደግሞ በቂ ልምድ የለኝም። ምንም አልሳካልኝ። በጣም ግራ ገብቶኛል። አላውቅም ብቻ ጀሚሌ ግራ ገብቶኛል።
ኢስታንቡል ትልቅ ከተማ ነች። እድል ሲቀና ማግኘትህ የማይቀር ነው።
እንደዛ ይመስልሻል?
አዎ።
እኔም ተስፋ አድርጋለሁ። የዛን የጎማ ስራ ለምን ተስማምተን እንደቀጠልንበት የማውቀው ነገር የለም ጀሚሌ። እውነቴን ነው፣ ምንም አላውቅም። ምንም ሳናስብበት ነው የገባንበት። ቆይ ምን ተማምነን ነው? አሁን እኮ ሁሉም ነገር ተመናምኗል ጀሚሌ። ምን እንደማደርግ አላውቅም። ምንም የቀረን ነገር የለም። በዛ ላይ ደግሞ ለመዲ ገንዘብ መላክ አለብን። አንቺም ከዚህ እንድትርቂ ማድረግ አለብኝ። እሺ ምን ላደርግ ነው? ቆይ አላውቅም ውዴ።
እንደዛ ነው። አይ ዘይነብን በጣም ነው የሚወዷት። ብታይ አብረዋት ቤት ፍለጋ ሄደዋል። እውነት ሳኪኔ።
ከአቶ ባሪሽ ጋር ነው ቤት የሚፈልጉት?
አይ እህቱ ከአሜሪካ መጥታለች። እሷ ጋር ነው የሄዱት።
ልጅቷም እሱ እንደሚፈልጋት እየሆነችለት ነው እኮ።
ጠበቃ ብትሆን፣ ቤት ሻጭ ብትሆን ወይም ነርስ ምንም ለውጥ የለውም። ምንም አያደርግላትም።
የኔ ውድ እንዴት ምስኪን ሴት ነሽ። አንድ ወንድ ለሱ ጥሩ የሆነች ሴትና ቤተሰቡንና ጤናውን የምትጠብቅለት ሴት ያው በፍቃዱ ቤተሰቡን ካስተዋወቀ ምን ሊያስብ እንደሚችል ግልጽ ነው። እውነቴን ነው የምልሽ የኔ ውድ ሳኪኔ።
ለቁም ነገር ይፈልጋታል።
የኔ ብልህ ጓደኛ። ስሚ ሳኪኔ፣ ሳኪኔ ብታያት ከአሜሪካ የመጣችው እህቱ ኦዝለም የሆነች ሾካካ ነገር ነች። ስሚ፣ አንቺን መተዋወቅ እፈልጋለሁ ልትል ትችላለች። ስለዚህ ቤት ውሰዱኝ ትላለች። ከዛ የሚሆነውን እናያለን።
እሺ ሱልጣን፣ በቃ እሺ፣ እደውልልሻለሁ። ማመን አልችልም። ቆይ ለምንድን ነው ዘይነብን ከፋሩክ የለየኋት? ከእኔ እንዳትርቅ ብዬ ነበር። አሁን በቃ ባሪሽ ሊያገባት ነው። ከዛ እኔ ከጨዋታው ውጪ። ወይዘሮ ናርሚንን እንደ እናት በጣም ያከብሯታል። እንደ እናት።
ምንድን ነው ደግሞ? ማን ነው እኔን የሚያከብረኝ? ባክሽ።
ባሪሽ ከዘይነብ ጋር እየተቀራረበ ነው፣ ልክ በፋሩክ ጊዜ እንደሆነው። እንደ ሰራተኛና አለቃ አይደለም ሁኔታቸው።
እንደዛ ብሎ ነገር የለም። ባሪሽ ይሄ ቤተሰብ ያለ ሳኪኔ ሙሉ እንዳልሆነ ያውቃል። ሱልታንና ኤሚኔም ከሱ ጋር ነው የሚሰሩት ታውቂያለሽ። ከዚህ ቤተሰብ ማንንም የማያውቀው የለም። መቼም ባሪሽ ብቻ አይደለም ግን እንደዚህ እንድታስብ ያደረገሽ።
ሱልታን ከባሪሽ ጋር እየሰራች ነው እንዴ?
እየረዳችው እናም ደግሞ የሚያስፈልገውን እያሟላችለት ነው።
ስለዚህ ሰራተኛ ነች። ለ30 ዓመታት ሱቅ የነበራትን ሴት እሷን የቤት ሰራተኛ ካደረጋት ሳኪኔን ደግሞ ምን ሊያደርጋት እንደሚችል ማሰብ አይከብድም።
ወይ በፈጣሪ! ሳኪኔ፣ ለምንድን ነው ታሪክ እየፈጠርሽና በውሸት ወሬ ራስሽን የምትረብሽው? ያውም ቤተሰቦቹን ተዋውቀሻል እና እርግጠኛ መሆን እየቻልሽ ሳኪኔ፣ ምን ነካሽ? አንቺ ራስሽን አረጋጊ በቃ። እስኪ ደግሞ ዘይነብ ትምህርቷን ስትጀምር የሚሆነውን እናያለን። በቃ።
አምላኬ ሆይ!
ወይ ሳኪኔ ግን ምንድን ነው የሚሻላት?
ሰላም አቶ ባሪሽ፣ ትንሽ አርፍጃለሁ፣ ግን አሁን እመጣለሁ።
አቶ ባሪስ ነው ያልሽኝ?
ማለቴ ባሪሽ።
እንዴት ነው ክብሪት የቫዮሊንን ትምህርት ወደደችው?
አዎ በጣም ወደዋለች።
የግድ ቢሮ መምጣት የለብሽም። ከፈለግሽ በቀጥታ እህቴን ማግኘት ትችያለሽ።
አዎ እንደዛ ይሻላል።
በጣም የምትግባቡ ይመስለኛል። ሳቫዥን የተግባባች ሴት እህቴን በቀላሉ መግባባት እንደምትችል እርግጠኛ ነኝ።
ተስፋ አደርጋለሁ። እናያለን።
መኪና ይዘሻል አይደለም?
አይ አልያዝኩም። ማቆሚያ እንዳልቸገር ብዬ ትቼ ወጣሁ።
የድርጅቱ ሹፌሮች ስላሉ አንዳቸውን አንቺ ጋር ልካለሁ። እንደምታውቂው ሙራት የለም እንግዲህ።
አያስፈልግም፣ በታክሲ ሄዳለሁ። እና ከፈቀድክልኝ ስለ ሹፌሩ አንድ ሀሳብ ስላለኝ ብነግር ደስ ይለኛል። ይመቻል? እንዴት ነው? ትችላለህ?
እሺ ንገሪኝ፣ እየሰማሁሽ ነው።
ኑን መቅጠር ከቻልክ ብዬ ነው። ከባድ ጊዜ ላይ ነው ያለው እና ገንዘብ ያስፈልገዋል። ደግሞ ጎበዝ ሹፌር ነው። ለዚህ ምስክር ነኝ።
ዘይነብ ከመሰከረችለት እንግዲህ ለማመን አልቸገርም። ግን ከኑ ጋር መጀመሪያ ስንተዋወቅ ደስ የሚል ጊዜ አልነበረንም።
አዎ አውቃለሁ፣ ግን ያኔ ከባድ ጊዜ ላይ ስለነበር ነው አቶ ባሪሽ። አሁን በደንብ እንደምትግባቡ እርግጠኛ ነኝ። ጥሩ ባይሆን እኔስ መሰክርለት ነበር።
እሺ እንደዚህ ከመሰከርሽለትማ ነገ መጥቶ ወዲያውኑ ስራውን መጀመር ይችላል።
እሺ አመሰግናለሁ። እንገናኛለን።
እንገናኛለን።
ሰላም ወይዘሮ ኦዝለም፣ ዘይነብ ነኝ።
ታዋቂዋ ወይዘሮ ዘይነብ።
ስለተዋወቅን ደስ ብሎኛል።
ሰላም።
ሰላም።
መሄድ እንችላለን።
እንሂድ።
እንሂድ።
ቤቱ ትንሽ ነው። የቤት ሰራተኞችም አሉን። ከእነሱ ጋር እንድንጣበብ አልፈልግም። ክፍሎቹ በጣም ጠባቦች ናቸው። ደረጃውም ጠባብ ነው። መኪና ማቆሚያውም ቢሆን ትንሽ ነው። በትንሹ እኮ አራት መኪና ማስቆም መቻል አለበት።
ለአቶ ሳቫሽም የሚመች መሆን አለበት።
አዎ፣ የትርፍ ጊዜ ማሳለፊያ ክፍልም ያስፈልጋል።
የሙዚቃ መለማመጃ ክፍልም ቢኖረው ጥሩ ነው።
ሙዚቃም ትወጃለሽ ለካ። አጎቴ ፒያኖ ስትጫወቺ በጣም ጎበዝ እንደሆንሽ ነግሮኛል።
አመሰግናለሁ። እናቴም ፒያኖ ስትጫወት በጣም ጎበዝ ነች። ልጅ እያለሁ የሚያለማምዱኝ ሰዎች ቀጥራ ነበር። እኔንም ታለማምደኝ ነበር።
ይሄ ቦታ በፊት ከምኖርበት ቤት በጣም ቅርብ ነበር። ጠዋት ላይ ስነሳ ቡና እየጠጣሁ ውሃውንና ጀልባዎቹን ማየት ያስደስተኝ ነበር። ሌሊት ላይ ደግሞ ደማቁን የኢስታንቡልን ብርሃን ማየት ያስደስተኝ ነበር።
ታውቂያለሽ፣ ቦታው በጣም ያምር ነበር፣ ግን አሰራሩ አልፎበታል። በዘመናዊ አሰራር ቢሰራ ጥሩ ነበር።
የጀርመን ባህላዊ አሰራር።
እዛ ለረጅም ጊዜ ኖሬያለሁ። ከጀርመን ሁለተኛ ደረጃ ትምህርት ቤት ነው የተመረቅኩት። የቤት አሰራር ላይ ቀለል ያሉ ነገሮችን እወዳለሁ። ጀርመንኛ ትችያለሽ እንዴ?
በትንሹ። እኔ እንኳን ከፈረንሳይ ሁለተኛ ደረጃ ትምህርት ቤት ነው የተመረቅኩት እና እንግሊዝኛም እችላለሁ። በጣም ይቅርታ። አቤት።
ዘይነብ፣ ታዲያስ እየሰማሽኝ ነው? ዘይነብ፣ የእህቴን ሀሳብ ማስቀየርና ማሳመን እንዳለብን አትርሺ። እሺ? እሷ የምትመርጠውን ነገር መቀበል አንችልም።
ባሪሽ፣ እሺ፣ ግን አንዴ ተነጋግረንበታል።
እሺ፣ ምናልባት ከረሳሽው ላስታውስሽ ብዬ ነው።
እሺ፣ እሺ፣ እንገናኛለን።
ባሪሽ፣ የስልኬን ድምፅ አጥፍቼው ነበር። እኔን ማግኘት ስላልቻለ ነው ላንቺ።
አዎ ይሆናል። ይቅርታ፣ እናቴ እየደወለች ነው። ስለ እኔ በጣም ስለምትጨነቅ ማናገር አለብኝ። አቤት እማዬ።
አህ ልጄ፣ የት ነው ያለሽው?
እማ፣ ለአቶ ባሪሽ የሚሆን ቤት ከእህቱ ጋር እየፈለግን ነው። አሁን ልንጨርስ ስለሆነ ወደ ቤት እመጣለሁ። የአቶ ባሪሽ እህት ቤት ስለምታደርሰኝ አታስቢ። እሺ፣ ቻው። በጣም አመሰግናለሁ።
ንጹህ ነው።
አዎ የኔ ትንሽዬ ልጅ ክብሪት፣ ሙጅጋን እኮ ቤላልን እየበጠበጠቻት ነው። ለትንሽ ጊዜ ሙጅጋንን ልትጠብቂያት ትችያለሽ? ቤላልን እንድታርፍ ብዬ ነው። ምስኪን የሆነች እናት ናት።
እሺ፣ ምንም ችግር የለም። ደግሞ ላመሰግንሽ እፈልጋለሁ። እዚህ ቤት እንዲኖሩ ስለፈቀድሽላቸው አመሰግናለሁ።
ውይ የኔ ልጅ ጎበዝ ጎበዝ። ሂጂ።
አሁን ሄጄ ሙጅጋንን ላጫውታት።
እሺ የኔ ልጅ ሂጂ።